በፊት መኪና ጋር እየተጋፋሁ ነበር የምሄደው።
ያው እግረኞችም አንዳንድ ጊዜ በሚሻገሩ ሰዓት ከነሱ ጋርም ብዙ ጊዜ ግጭት ይፈጠራል። ንግግር አለ፣ ከሹፌሮች ጋርም መሰዳደብ አለ።
ምን ነው በዚህ መስመር ቢያደርጉት እያልኩ አስብ ነበር።
ቆያችሁ አልቆያችሁ ብዙ ግጭት አለ።
ራሱ ይጋብዝሃል። ራሱ ዙሪያው ይሄ ዳርና ዳሩ ያለው ልምላሜው በጣም ይጋብዝሃል።
በጣም ደስተኛ ነኝ። ስራዬንም ይበልጥ እንደወደው ነው ያደረገኝ።
ዝም ብሎ ታክሲ ጋር ከመሻማት፣ የታክሲ ወረፋ ከመጠበቅ እንደዚህ አይነቱን ቢጠቀሙ ጥሩ ነው ብዬ ገምታለሁ። እንዴት ናችሁ? አለን አለን። መርሐባ መርሐባ። አወቼ መርሐባ። ስሜ ዘይኑ ዳውድ እባላለሁ።
ስሜ ጥላሁን ኃይሉ ነው።
እድሜ 70 ነው። አሁን ነሐሴ 15 70 ዓመት ይሞላኛል።
ምግቦችን deliver ማድረግና የተለያዩ እቃዎችን ለ customer ማድረስ ነው ስራዬ።
በፊት ትርምሱ በጣም ከባድ ነው። በቃ አእምሮህን ፊት ለፊት ያለው መኪና ጋር፣ እንደገና ደግሞ ታክሲው ሰው ለመጫንም ሆነ ሰው ለማውረድ ድንገት ነው ጥፍ የሚልብህ። በዛን ሰዓት ፍሬኑን አስተማማኝ መሆን አለበት የሳይክሌ እና አስተማማኝ አድርጌ ነው የምንቀሳቀሰው። ሁሏን ነገር check አደርጋታለሁ በየጊዜው። አእምሮዬን ከሳይክሉ ጋር አድርጌ ነው የምንቀሳቀሰው። ድንገት ቆም ልል ይችላል የፊተኛው መኪና። በዛን ሰዓት እኔም እኩል መቆም አለብኝ። ሲንቀሳቀስ አብሬ ካልተንቀሳቀስኩ ከኋላ የሚከተለኝ መኪና በትላክስ ያጣድፈኛል። ያ ሁሉ ትርምስ እያለፍኩ ነው የምሄደው።
እዚህ ስራ ላይ ከጀመርኩኝ ያው አመት ከምናምን አልፎኛል። እዚህ ስራ ላይ ስንሰራ ብዙ ነገር ገጥሞናል። ያው መሀል አስፋልት ላይ ከመኪኖች ጋር ነበረ የምንሄደው እና መንገድ ይዘጋጋል፣ አደጋ ይደርሳል በሳይክለኛ ላይ። በዛ ላይ ደግሞ ያው እግረኞችም አንዳንድ ጊዜ በሚሻገሩ ሰዓት ከነሱ ጋር ብዙ ጊዜ ግጭት ይፈጠራል። ንግግር አለ፣ ከሹፌሮች ጋርም መሰዳደብ አለ፣ ብዙ ነገር የሚያጋጥመን በመሀል ላይ። እና ደግሞ ያው ሰዓት፣ የምግብ ሰዓት ከ customer ጋር ያለን ነገር ደግሞ በጣም gap አለው። የሚሰጠን ሰዓትና እኛ የምናደርስበት ሰዓት በጣም የተለያየ ነው። መንገድ ስለሚጨናነቅ በብዛት እኛም ለማለፍ ስንሞክር ሰዓት ይሄድብናል። Customer ን በዛው ልክ እያጣን ነው ያለ ነው። የሚያጋጥመን ይሄ ይሄ ነበረ።
በፊት ራሱ ሌላ ቦታ እንደዚህ የሳይክል መንገድ ምናምን እየተባለ ይነገር ነበር። ምን ነው በዚህ መስመር ቢያደርጉት እያልኩ አስብ ነበር። በፊት ይሄ ልማቱ ሳይጀመር የሆነ ሌላ ቦታ ተደርጓል። ወደ የት አካባቢ እንደሆነ ረሳሁትኝ እንጂ የሳይክል መንገድ ምናምን እያሉ በሬዲዮ ሰምቼ ነበር። አሁን ይሄ ሲጀመር ሳይ በእውነት ማመን አቃተኝ። እኔ እውነት ይሄ የሳይክል መንገድ ይሰራለት ይሆን? ሰውስ በራሱ መንገድ ይንቀሳቀስ ይሆን? ከመኪናው ወጥቼ የራሴን መንገድ አገኝ ይሆን የሚለው በጣም በአእምሮዬ ውስጥ ይራወጥ ነበር። አሁን በትክክል አረጋገጥኩ።
ያው በፊት የነበረው ነገር በብዛት ከ customer ጋር ግጭቶች አሉ። ቆያችሁ አልቆያችሁ ብዙ ግጭት አለ። ግን አሁን ባለንበት ሁኔታ ደግሞ በጣም የሁለት ስራ እጥፍ ነው ማለት ከበፊቱ አሁን ያለው ነገር ሁለት ስራ እሰራለሁ። ያንን አንድ የምሰራበትን አሁን ላይ ባለሁት ሁለት ስራ ሶስት ስራ እሰራለሁ እና ሰዓት በጣም ቆጥቦልኝ ነው ያለሁት። እና ደግሞ ከሹፌሮች ጋርም ከእግረኞች ጋርም ያለው ነገር አሁን በምንም ምክንያት አንገናኝም። አሁን የራሳችንን መንገድ ነው የምንሄደው። ያው ከምንም ጋር የምንገናኝበት case የለም እና ሰዓታችንን በጣም ቆጥቦልን ያለው።
ራሱ ይጋብዝሃል። ራሱ ዙሪያው ይሄ ዳርና ዳሩ ያለው ልምላሜው በጣም ይጋብዝሃል። እንደዚህ አይነቱ ነገር ፍጥነቱ ደስ እያለህ እየነዳህ እያለህ እዚህ ጋር አረፍ ማለት ራሱ ያስደስትሃል። ያ በጣም ያስደስታል።
እኛ ሲሰራ በነበረበት time፣ መጀመሪያ በምሰራበት time ያው ይሄንን ነገር አስቤው አላውቅም፣ ግን ይሄን ነገር ካየሁና ከተሰራ በኋላ ግን ያለኝ ስሜት በጣም ደስተኛ ነኝ። ስራዬንም ይበልጥ እንደወደው ነው ያደረገኝ። ማለት ነፃነት አለው፣ ብዙ ስራ አለ እና ትርፋማም ስለሆንኩኝ በጣም አሁን ደስተኛ ነኝ።
መንገዱ በጣም ጥሩ ሆኗል። በጣም ተመችቶኛል። በቃ ይሄ ለሽማግሌም በጣም አመቺ ሁኔታ ተፈጥሯል። አሁን እንቅስቃሴ በጣም ደስ የሚል እንቅስቃሴ ነው ያለሁት። በፊት መኪና ጋር እየተጋፋሁ ነበር የምሄደው፣ ከሰው ጋር ከመኪና ጋር እየተጋፋሁ ነበር። አሁን ግን ይኸው ነፃነት፣ የኔን መንገድ ማንም የሚከታተል የሚያስጨንቀኝ የለም። መኪና የለም ከፊቴ ከኋላም መኪና የለም። በጣም ደስ የሚል ጉዞ ነው ያለው። በእውነት በእውነት ይህንን የሳይክል ጉዞ የሚችል ሰው ቀደም በልጅነት ካልተለመደ ጥሩ አይደለም። ሳይክል እድሜ ከገፋ በኋላ ልልመድ ብትለው ችግር አለው። ግን ችሎታ ያላቸው ብዙ የአዲስ አበባ ሰው ሳይክል አሽከርካሪ ነው፣ እርግጠኛ ነኝ። ግን እራሳቸው ነው የተዉት እንጂ የማይችል አለ ብዬ አልገምትም። እና ይህንን በሳይክል ቢጠቀሙ እንደዚህ አይነት አመቺ መንገድ ተፈጥሮ መኪና ጋር መጋፋት የለ፣ ይህንን ቢጠቀሙበት ለጤንነት ጥሩ ነው እላለሁኝ። እንዲሁም ደግሞ በቃ ዝም ብሎ ታክሲ ጋር ከመሻማት፣ የታክሲ ወረፋ ከመጠበቅ እንደዚህ አይነቱን ቢጠቀሙ ጥሩ ነው ብዬ ገምታለሁ። ብዙ ሰው ችሎታ እንዳለው እርግጠኛ ነኝ።
በጣም ደስተኛ ነኝ አሁን ባየሁት ነገር። ማለት walk አንዳንድ ጊዜ የማልፈጥንበት ሰዓት አለ፣ walk እያደረኩ የሚሄድበት ሰዓት አለ፣ ደስተኛ ስለሆንኩ በመንገዱ። እና በዚሁም ልክ ደግሞ ያው እግረኞችም ሹፌርም ሳይክለኛም የተሰጠው መንገድ በአግባቡ መጠቀም እንዳለበት እና ለሚቀጥለውም ትውልድ ይህንኑ እንደዚሁ እንዳለ ማስተላለፍ እንዳለበት ነው የሚሰማኝ።
አረ በእውነት እኛ አራብሳ ድረስ ቢደርስ በጣም ደስታዬ ነው። ለምን አሁን ከዛ እንግዲህ እዛ ሁሉ መኪና ጋር እየተጋፋሁ ብያለሁ። ከአራብሳ ተነስቼ ወሎ ሰፈር ለመድረስ 1 ሰዓት ከ20 ደቂቃ ነው የሚፈጅብኝ። እሱንም በጠዋት ከተነሳሁ ነው፣ በቀዝቃዛ ፀሐይ ከሞቀ አይቻልም። ስለዚህ ይሄ ደግሞ በጣም ምንም ግፊ የለውም፣ የሰው ግፊያ የለውም፣ የመኪና ግፊያ የለውም። የራሱ መስመር ነው፣ የራሴ መስመር ነው። ይሄ በጣም የሚያስደስት ነው። እንደው መንግስት እንደው የጀመረውን ስራ እንዳያቋርጥ ነው የምለው እኔ በኩሌ።
ሰው በእንክብካቤ ከያዘው እና ደግሞ ህብረተሰቡ ከተባበረ ሁሉም መንገድ ያው እንደሚቀጥል ተስፋ አለኝ እና ሁሉም ደግሞ አልቆ ደግሞ ከዚህ የበለጠ ደግሞ አምሮና ደምቆ ማየት ነው የምንፈልገው።
ደስ የሚል ስራ ነው። ህዝቡም ተባባሪ ነው። ህዝባችንም ደስ የሚል ነገር ይወዳል። ስለዚህ ግፉበት፣ እናንተም መንግስት የሚግፋበት ደስ ይለኛል። አመሰግናችኋለሁ። በሰላም ዋሉ።
አሁን ደስተኛ ሆኜ ነው እየሰራሁት ያለሁት ይህን ስራ። እናንተም ያው በርቱልኝ እና አጋጣሚ ስራ ገብታብኝ ነው። በጣም አመሰግናለሁ። በርቱልኝ በጣም።
አጃ ሰላሙ አለይኩም።